ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የምናየው ተገልጋዮች ወይም ግብር ከፋዮች ግብር ለመክፈል በሚሄዱ ሰዓት ያሏቸው መብቶች ምን ምንድን ናቸው? እንደዛ ሁሉ ደግሞ የሚጠበቅባቸው ግዴታዎች ምን ምንድን ናቸው የሚለውን በዚህ ቪዲዮ እናያለን። በመጀመሪያ የምናየው ተገልጋዮች ወይም ግብር ከፋዮች ያሏቸው መብቶች ምን ምንድን ናቸው የሚለውን ከመጀመሪያው ስንጀምር፣ ማንኛውም ግብር ከፋይ ግብር ለመክፈል በሚሄድ ሰዓት ብዙ መብቶች ያው የተዘረዘሩ አሉ። ከነዚህ ካሉት መብቶች ውስጥ የመጀመሪያ ላይ የተቀመጠው ምንድን ነው? ስለ ተቋሙ አገልግሎት አሰጣጥ ትክክለኛ የተሟላና ወቅታዊ መረጃ የማግኘትና የመጠቀም መብት አለው ይላል። ያም ማለት ምንድን ነው? በስራ ላይ ስላሉ ታክስ ድንጋጌዎች፣ ተቋሙ ስለሚሰጣቸው ግልጋሎቶችና ቅድመ ሁኔታዎች ተገቢው መረጃ እንደ አግባብነቱ በስልክ ሊሆን ይችላል፣ በድረገጽ ወይም ደግሞ በአካል በመቅረብ መረጃዎቹን የመጠየቅ፣ ምላሽ የማግኘትና አገልግሎቶቹን የመጠቀም መብት አለው ማለት ነው። ሌላኛው ደግሞ ሁለተኛ ላይ የምናገኘው ያለ አድሎ የመገልገል መብት ይላል። ያለ አድሎም የመገልገል መብት ደግሞ ሲባል ምንን ያካትታል የሚለውን በምናይ ሰዓት፣ እኛውም የተቋሙ ተገልጋይ ወይም ደግሞ ግብር ከፋይ ግብር ለመክፈል በሚሄድ ሰዓት በተቋሙ ተገልጋይ በጾታ፣ በዘር፣ በቋንቋ፣ በሃይማኖት፣ በማህበራዊና ኢኮኖሚያዊ ደረጃ አድሎ ላይደረግበት በተገቢ ሁኔታ አገልግሎት የማግኘት ሙሉ መብት አለው ይላል። ሌላ ደግሞ ሶስተኛው ተገልጋዮች ያላቸው መብት ተብሎ የተቀመጠው በትህትና የመስተናገድ መብት አላቸው ይላል። ይህንንም ስናብራራው ማንኛውም ተገልጋይ ክብርና ስብዕናውን ተጠብቆ የመስተናገድ መብት አለው። በሚያቀርባቸው አግባብነት ያላቸው የአገልግሎት ጥያቄዎች አዎንታዊም ይሁን አሉታዊ ምላሽ ሲሰጠው በአክብሮትና በትህትና መሆን አለበት። ሌላኛው ደግሞ ያላቸው መብት ጉዳያቸውን የሚገኝበትን ሂደት ደረጃና ቦታ የማወቅ ሙሉ መብት አላቸው ይላል። ተገልጋዮች በሚያቀርቡት የአገልግሎት ጥያቄ ወዲያው ምላሽ ለመስጠት የማይቻል ሁኔታ እንኳን ሲኖር ቀጠሮ የሚሰጣቸው ከሆነ በሂደት ላይ የሚገኘውን ጉዳያቸው ሙሉ ምን ደረጃ ላይ እንደደረሰ፣ ጉዳዩ እስኪጠናቀቅ በሚስጥር የሚያዝባቸው ጉዳይ ካልሆነ በስተቀር ጠይቀው የመረዳት ሙሉ መብት አላቸው ይላል። ሌላኛው ደግሞ አሁንም ተገልጋዮች ያላቸው መብት የመደመጥ፣ ቅሬታ የማቅረብና ወቅታዊ ምላሾችን የማግኘት ሙሉ መብት አላቸው ይላል። ያም ማለት ምንድን ነው? የተቋሙ ተገልጋዮች ወይም ግብር ከፋዮች በተቋሙ አሰራር፣ በስራ ኃላፊዎች፣ ሰራተኞች ስነ ምግባር እና በአጠቃላይ አገልግሎት አሰጣጥ ቅሬታ ካላቸው ቅሬታቸውን የማቅረብ፣ ተገቢውን ምላሽ የማግኘትና የመደመጥ መብት አላቸው። በአገልግሎት አሰጣጥ ዙሪያ የሚሰማቸውንም ማንኛውም ነገር በነፃነት የመናገርና አስተያየት የመስጠት፣ በተቋሙ አገልግሎት አሰጣጥ ዙሪያ የታዘቡትንና ቢሆን ይሻላል የሚሉትን ተገቢ አስተያየት በማመስገንም ሆነ በመተቸት በነፃነት የመግለጽ መብት አላቸው ይላል። ሌላኛው ደግሞ የመጨረሻ መብት ተብሎ ከተዘረዘሩት ውስጥ ሽልማት የመቀበል መብት አላቸው ይላል። ያም ማለት ምንድን ነው? አርአያነት ባለው ሁኔታ የግብር ግዴታቸውን የሚወጡ ግብር ከፋዮች ሽልማት የመቀበል ሙሉ መብት አላቸው ይላል። እነዚህ መብቶቻችን መሆናቸውን ካወቅን ከግብር ከፋዮች ደግሞ ያሏቸው ግዴታ ተብለው ከተቀመጡት ውስጥ እነሱን ደግሞ በዝርዝር ስናይ የመጀመሪያው ግዴታ በታክስ ነክ ጉዳዮች ታማኝ የመሆን ግዴታ አለባቸው ይላል። ያም ማለት ምንድን ነው? ተገልጋዮች ወይም ግብር ከፋዮች በታክስ ሕጎች የሚጠበቅባቸውን ግዴታ በታማኝነት የመወጣት፣ ግብር እና ታክስ ጉዳዮች እውነተኛ መረጃ የመያዝ እንዲሁም አስተያየት ሲሰጡም ሆነ ጥቆማ፣ ቅሬታ ሲቀርብባቸው ትክክለኛ መረጃ መስጠት አለባቸው። ትክክለኛ የተሟሉና ወቅታዊ የሆኑ ሰነዶችን፣ መረጃዎችን የመስጠት፣ ከግብር እና ታክስ ጋር የተያያዙ መረጃዎችን እንዲያቀርቡ ሲጠየቁ ትክክለኛና የተሟላ መረጃ በወቅቱ የማቅረብ ግዴታ አለባቸው ይላል። ሌላኛው ደግሞ እንደ ግዴታ አሁንም የተቀመጠው የሚጠበቅባቸውን ግብርና ታክስ በወቅቱ አሳውቆ የመክፈል ግዴታ አለባቸው ይላል። ይህንንም ደግሞ ሲያብራራ ማንኛውም ታክስ ከፋይ የሚጠበቅበትን ታክስ በሕግ በተቀመጠው ፈቃደኝነት የማስታወቅና የመክፈል ግዴታ አለበት። ያንን ለመግለጽ ነው። ሌላኛው ደግሞ አሁንም እንደ ግዴታ የተቀመጠው ነገርን የመጠበቅና የመያዝ ግዴታ አለበት ይላል። ያም ማለት ምንድን ነው? ታክስ ከፋዮች ለታክስ ውሳኔ የሚያስፈልጉ እና በሕግ እንዲያዙ ግዴታ የተጣለባቸውን ሰነዶችና ማስረጃዎች በተደነገገው መሰረት በጥንቃቄ መዝግቦ የመያዝ፣ ከአደጋና ስርቆት ጠብቆ በጥንቃቄ የማቆየት ግዴታ አለባቸው። ያንን ለመግለጽ ነው። ሌላኛው ደግሞ አሁንም እንደ ግዴታ የተቀመጠው ለውጦችን የማሳወቅ ይላል። ይህንንም ስናብራራው ታክስ ከፋዮች በመስሪያ ቤቱ ካስመዘገቡት የተለየ ወይም ተጨማሪ የስራ መስክ ላይ ሲሰማሩ ወይም ደግሞ የአድራሻ ለውጥ ሲያደርጉ ወይም ደግሞ በታክስ ከፋይነት አቋማቸው ላይ የተከሰተ ማንኛውም ለውጥ ሲኖር ለውጡን በሕግ በተደነገገው ጊዜና ገደብ ውስጥ ለተመዘገቡበት የገቢዎች ቅርንጫፍ ጽሕፈት ቤቶች የማሳወቅ ግዴታ አለባቸው ይላል። ሌላኛው ደግሞ አሁንም እንደ ግዴታ የተቀመጠው የፈለገውን አገልግሎት በተገቢው መንገድ ሁኔታ የመጠየቅ ይላል። ያም ማለት ተገልጋዮች ከመስሪያ ቤቱ ማግኘት የሚችሉትንና የሚገባቸውን ግልጋሎት ሲጠየቁ አስፈላጊውን ቅድመ ሁኔታ ማሟላት፣ ከብልሹ ስነ ምግባር በጸዳና የቢሮ ኃላፊዎችና ሰራተኞች መብት በማይጋፋና ሕጋዊ አግባብነት ጥያቄዎችን ማቅረብ ይጠበቅባቸዋል ይላል። እነዚህ ያው የተቀመጡ ግዴታዎች ናቸው። በሌሎች መረጃዎች ደግሞ ደግመን እስክንገናኝ የዛሬውን ጨረስኩ።